ውድ የአዲስ ታሪክ ቤተሰቦች፣ የዛሬው ባለታሪካችን የሆነችው አባይ ግርማ ምጡን እርሺው ልጁን አንሺው አልተባለችም። ደረቷ ላይ አስተኝታ ልጇን አላጠባችም። የምታውቃት በማህፀኗ ሳለች ነው። እዚያም ቢሆን አላወሩም። ስሜት ለስሜትም አልተገናኙም። እርግጫዋንና መገለባበጧንም አላዳመጠችም። ይህንን የምታዳምጥበት ጊዜና መረጋጋቱም አልነበራትም። ይባስ ብሎ የወለደቻትን ልጅ ላለማየት ፊርማዋን ለማኖር ተገደደች። ከዚህ የእናቶች አንጀት ከሚያላውስ ፈተና ጋር ያጋፈጣት ታሪኳ የሚጀምረው ከአፍላ ዕድሜዋ ነው። አባቷ ልጆቻቸው የተሳካ ሕይወት ሲኖሩ ማየት የምንጊዜም ህልማቸው ነበር። እንዳሰቡት ግን ልጆቻቸው ቦታ አልያዙላቸውም። አባይም በትምህርቷ ውጤታማ አልነበረችም። በዚህም ያዝኑ ነበር። ነጋጠባ በሐዘን የተሞላ የአባቷን ገጽታ የምታየው አባይ በለጋ ዕድሜዋ ስደትን ያስመረጣት የተለየ ሌላ ምክንያት አልነበራትም። እንደ ማንኛውም ሰው ሕይወትን ማሻሻል ነው። ከአዲስ አበባ ዳርቻ በምትገኘው ሞጆ ከተማ ተወልዳ ያደገችው አባይ በኩዮቿ አነሳሽነት ስደትን ሀ ብላ የጀመረችው በዱባይ ነው። ዱባይ ግን እጇን ዘርግታ አልተቀበለቻትም። በእርሷ ልጅነት እምነት ያጡት አሰሪዎቿ 6 ወር ሙሉ ያለ ደሞዝ ነበር ያሰሯት። በእነዚያ ጊዜያት ከቤተሰቦቿ ጋር በስልክም ሆነ በደብዳቤ ግንኙነት አልነበራትም። ቤተሰቦቿ የት እንዳለች አያውቁም ነበር። ድብደባና የዘረኝነት ስድብ ይደርስብኝ ነበር። እረፍት አልነበረኝም። ባለሶስት ወለል የሆነውን ቤት ግቢ ማጽዳት፣ ምንጣፍና መኪና ማጠብ እንዲሁም በሌላም ስራ ተጠምጄ ነበር የምውለው። በቀን 2 አሊያም 3 ሰዓት ነበር የምተኛው ስትል ታስታውሳለች። በዚህ የተማረረችው አባይ ጠፍታ ወደ ሻርጃ በማቅናት በህገወጥ መንገድ በሌሎች ቦታዎች ተቀጥራ ለመስራት ብትሞክርም ያሰበችው አልሆነም። ይባስ ብሎ በአንድ ወቅት ከኮርኒስ ውስጥ ዕቃ እያወረደች ሳለ ወድቃ ከሞት ነው የተረፈችው። ከጉዳቷ ስታገግም ከሌሎች ሰነድ የሌላቸው ኢትዮጵያውያን ጋር ተይዛ ለአንድ ሳምንት ያህል በእስር ቤት አሳለፈች። ከእስር ቤት እንደወጣችም ለ4 ዓመታት በስደት ከኖረችበት ዱባይ ታፍሳ ወደ ኢትዮጵያ ተላከች። ነገር ግን ስደትን በቃኝ አላለችም። በ4 ዓመታት የዱባይ ቆይታዋ እዚህ ግባ የሚባል ነገር ባታተርፍም በሌላኛው መንገድ ደግሞ መሞከርን አሰበች። በአጋጣሚ ያገኘችውን እድል ተጠቅማ ወደ ሱዳን ተጓዘች። በእርግጥ በሱዳን ያን ያህል የከፋ ነገር አልገጠማትም። በሰው ቤት ተቀጥሮ ከመስራት የራሷን ምግብ ቤት እስከ መክፈት ደርሳ ነበር። በዚህ መሃል ግን ከአንድ ወጣት ጋር በፍቅር ወደቀች። እርሱም ስደተኛ ነው። አባይ እንደምትለው የፍቅር አጋሯ ወደ ሱዳን ያቀናው በማንነት ጥያቄ ምክንያት ነበር። አባቱ ጀርመን ነበር የሚኖሩት፣ እርሱ ግን አያውቃቸውም። አባቴ ማን ነው? የት ነው ያለው? በሚል ጥያቄ የናወዘው ወጣት ወደ ጀርመን ተጉዞ አባቱን ለማግኘት ነበር ህልሙ። የህይወት መስመር ከዚያና ከዚህ ብሎ ያገናኛቸው ሁለቱ ጥንዶች ምንም እንኳን በሱዳን ያለው ህይወታቸው እየተደላደለ ቢመጣም የእርሱ አባቱን የማግኘት ህልም ስላየለ በዚያ ኑሯቸውን ለማድረግ አልቻሉም። በረሃና ባህሩን አቋርጦ አውሮፓ መግባት የግድ ነበር። ያላቸውን ንብረት ሻሻሽጠው ለሌላ ስደት እግራቸውን አነሱ። እርሷ በአውሮፕላን እንድትከተለው ተስማምተው እርሱ ቀድሞ ከሱዳን ወጣ። አባይ ሱዳን በነበረችበት ወቅት ተገቢው ሰነድ ስለነበራት በአውሮፕላን ለመከተል ነበር እቅዳቸው። ነገር ግን ያሰቡት ባለመሳካቱ ከአንድ ወር በኋላ በዚያው በረሃ ተከተለችው። ቀላል መስሎኝ ነበር የምትለው አባይ በሕይወቷ እንደዚህ አይነት ፈተና ገጥሟት እንደማያውቅ ትናገራለች። ሊቢያ ለመግባት ረጅሙንና የማያልቀውን በረሃ ያቋረጡት በ3 ፒካፕ መኪና ከ300 በላይ የሚሆኑ ስደተኞች በተጨናነቀ ሁኔታ ተጭነው ነበር። ሁለቱ ትከሻዬ ላይ ሰዎች ተቀምጠዋል፣ ጉልበቶቼም ላይ ሰዎች ተቀምጠዋል። በዚህ ሁኔታ ነበር የተጓዝነው ትላለች። በመኪኖች መበላሸት እንዲሁም መንገዱ አስተማማኝ ሳይሆን ሲቀር የተደበቁ ከአንድ ወር በላይ በሰሐራ በረሃ ላይ አሳለፉ። የሚጠጣም ሆነ የሚቀመስ የለም። ውሃ ሲጠማቸው በቤንዚን ጀሪካን የተሞላ ውሃ ነበር የሚጎነጩት። አባይ እንደምትለው በባዶ ሆዳቸው የጠጡት ንጹህ ያልሆነ ውሃ የሚፈጥረው ግሳት የቤንዚን ነበር። በጉዞ ላይ በሴቶች ላይ የሚደርስ ጥቃትና በደል ቢኖርም በውሃ ቀጠነ ወንዶች ላይ የሚበረታው የደላሎች ክንድም ያሳቅቅ ነበር። ይህንን መቋቋም አቅቷቸው እየተንጠባጠቡ በበረሃው ወድቀው የቀሩ እንዳሉም አባይ ታስታውሳለች። በዚህ ሁኔታ ወደ ሊቢያ የድንበር መቆጣጠሪያ ኬላ አቅራቢያ ሲደርሱ ከፒካፑ መኪና ወደ ረጅም ተጎታች መኪና አዘዋወሯቸው። ከላያችን እንጨት ተረባርቦ በጎች ናቸው ብለው አሳለፉን ትላለች አባይ። አባይ ኬላውን ካለፈች በኋላ በሊቢያ ከሚቀበሏቸውና ከስደተኞች ገዢና ሻጮች ለማምለጥ ከመኪናው እንደወረደች ታክሲ ይዛ የፍቅር ጓደኛዋ ወዳለበት ቦታ ከነፈች። ብዙ የሚገጥማቸውን ስቃይና ፈተናም እንደ ዕድል አለፈች። ቀድሞ ሊቢያ የገባው የፍቅር ጓደኛዋ አገሩን በመጠኑም ቢሆን ለምዶ ስለነበር ለዕለት ጉርስ የሚሆኑ የተወሰኑ ስራዎችን እየሰሩ የባህር ጉዞ የሚደረግበትን ቀን እስከሚደርስ መጠባበቅ ያዙ። ወደ ባህር የመውረጃ ቀንም ደረሰ። ይህ ቀን ደላሎች ሁኔታውን ፈትሸውና ገምግመው ስደተኞችን ለባህር ጉዞ የሚያመቻቹበት ነው። እና አባይ ማቄን ጨርቄን ሳይሉ ወደ ተባሉበት ቦታ ወረዱ። ደላሎች ባህሩ ዳርቻ ከመድረሳቸው በፊት ባዘጋጁት ማጎሪያ ስደተኞችን እየወሰዱ ይሰበስባሉ። ሕፃናት፣ ሴቶች፣ ወጣቶች በዚያ ቦታ ታጭቀዋል። እነርሱም ተቀላቀሉ። አባይ በተጓዘችበት ወቅት እርሷን ጨምሮ በርካታ ነፍሰ ጡር ሴቶች ነበሩ። አብዛኞቹ ቀናቸው የደረሰ ነው። የሚበላም ሆነ የሚጠጣ ነገር የለም። አልፎ አልፎ እንዳይሞቱ እንዳይሽሉ የሚያደርገውን ጁስ እያመጡ ይወረውሩላቸዋል። በረሃብ መቀጣት ያዙ። በበረሃው የተዳከመው አቅማቸው እየተሟጠጠ መጣ። በዚህ ሁኔታ 2 ሳምንታትን ካሳለፉ በኋላ ከታጎሩበት እንዲወጡ ታዘዙ። የሚጠብቃቸው መኪና የቆመው ካሉበት ራቅ ብሎ ነበር። በእርግጥ መኪናው እነርሱ የሚሳፈሩበት አይደለም። እንደ እንስሳ ከኋላ ሆነው እየገረፉ ስደተኞቹን የሚያሯሩጡ ደላሎች የሚጠቀሙበት ነው። ነፍሰ ጡር የለ ሕፃን እያሯሯጡ ነበር የሚወስዱን። እነርሱ በመኪና እየተከተሉን ዘግየት ያለውን ከኋላ እየደበደቡ ያስሮጡናል። በዚህ መሃል የሚወድቀው በርካታ ነው ትላለች አባይ የነበረውን ሁኔታ ስታስታውስ። ከዚያም ኮንቲነር አምጥተው በቆማቸው ጫኗቸው። ጉዟቸው በዚህ የሚጠናቀቅ አልነበረም። ከተሽከርካሪው ወርደው ወደ ባህሩ ዳርቻ እንደገና በሩጫ መጓዝ ይጠብቃቸዋል። እንደምንም ወደ ኋላ የሚቀረው እየቀረ የበረቱት ባህሩ ጋር ደረሱ። አነስተኛ መናኛ ጀልባ ተዘጋጅታለች። ይቺ ጀልባ ወደ ተዘጋጀችና መልሕቅ ወደ ሌላት አነስተኛ መርከብ የምታደርሳቸው ናት። በጀልባዋ ትንሽ ከተጓዙ በኋላ ስትጠብቃቸው በነበረችው አነስተኛ መርከብ ላይ ተሳፍረው አደገኛውን ጉዞ ጀመሩ። አባይ እንደምትለው በቁጥር 360 አካባቢ ይሆናሉ። ቀና ስንል ሰማይ፣ ዝቅ ስንል ባህር ነው። ምንም የሚታይ ነገር የለም። የሞትና የሽረት ጉዳይ ነው። ከፈጣሪ በስተቀር ሌላ የምናስበው ነገር አልነበረም ትላለች። ባህሩን ካጋመሱ በኋላ የሚሄዱበትን አቅጣጫ የሚያመለክታቸው ካርታ አቅጣጫ ጠቋሚው ጠፋ። ከ36 ሰዓት ፈታኝ የባህር ጉዞ በኋላም በጣሊያኗ የባህር ዳርቻ ላምፔዱሳ ደረሱ። በዚህ ጊዜ አባይ አምስተኛ ወሯ እየገባ ነበር። ነፍሰ ጡር ብሆንም ሆዴ አይጨምርም ነበር የምትለው አባይ ላምፔዱሳ ሰነድ ለሌላቸው ስደተኞች በሚሰጥ ነፃ ሕክምና ምርመራ ካደረገች በኋላ ዶክተሯ ስትደናገጥ እንደተመለከተቻት ትናገራለች። ጣሊያንኛ ስለማትችል የተፈጠረው አልገባትም ነበር። የሰጠቻትን የሕክምና ማስረጃ ይዛ ወደ ቀይ መስቀል ይዘዋት ሄዱ። እዚያም ባዩት የሕክምና ማስረጃዋ ተደናገጡ። ለ15 ቀናትም ሆስፒታል ተኛች። ይህ ለእርሷም እንቆቅልሽ ነበር የሆነባት። ከመጨነቅ ባለፈ የሆነው ነገር አልገባኝም ነበር፣ ከማልቀስ ውጪ ምርጫ አልነበረኝም ስትል አባይ ትናገራለች። በሆድሽ የያዝሽው ጽንስ ጤናማ አይደለም የሚል መርዶ የተነገራት ከብዙ የሕክምና ምልልስ በኋላ ነበር። ጽንሱን ለማቋረጥ ጊዜው አልፏል። የተሻለ ሕክምና የምታገኝበትም ቤሳቢስቲን አልነበራትም። በመሆኑም ልጇን ባታቅፋትም 9 ወራትን ጠብቃ ለመገላገል አባይ ወሰነች። አባይን ጨምሮ በርካታ ስደተኞች በሜዲትራኒያን ባህር ላይ ከ36 ሰዓት በላይ አሳልፈዋል። በቀዶ ሕክምናም የመጀመሪያ ልጇን ተገላገለች። ነገር ግን እንደ እናት አላየቻትም። እርሷን ላለማየት ፈርማለች። ሐኪሞች ገለጻ እንዳደረጉላት ከሆነ ልጇ ጤናማ አልነበረችም። የሰው ቅርጽና መልክ አልያዘችም። ይህም በአእምሮዋ ላይ ተጽዕኖ እንዳያደርስባትና ስነ ልቦናዋ እንዳይጎዳ በሚል ነበር ልጇን ላለማየት የወሰነችው። እስካሁን ያ ክስተት ለምን እንዳጋጠመ አልገባኝም የምትለው አባይ የሰሐራ በረሃን ሲያቋርጡ በጭናቸው ስር ሲገባ የነበረው ነዳጅና ግራሶ፣ የሚጠጡት የቤንዚን ውሃ፣ በቂ ምግብና ውሃ ለማግኘት የፈጠረባት ችግር እንደሆነ ትገምታለች። ለጽንሱ እጅግ እሰጋ ነበር፣ ነገር ግን ምንም ምርጫ ስላልነበረኝ ያገኘሁትን ነበር የምበላውና የምጠጣው ትላለች አባይ። አባይ ከዚህ ሁሉ ፈተና በኋላ ለሁለተኛ ጊዜ ብትጸንስም ተመሳሳይ ችግር ነበር የገጠማት። ከእግዜር ጋር ሁላ ተጣላው፣ ድጋሜ ልጄን እንደማላቀፍ ሳስብ ሕይወቴ ቀፈፈኝ፣ ራሴን ለማጥፋት ሞከርኩ የምትለው አባይ ከዚያ በኋላ ያሉትን ዓመታት በለቅሶ እንዳሳለፈች ትናገራለች።
አብራው የተሰደደችው የባለቤቷ ፍቅርም እየቀዘቀዘ መጣ። በዚህ ሁኔታ በአውሮፓዊቷ ከተማ ሕይወትን መግፋት ይከብዳት ጀመር። ጽንሱን እስከምትገላገል እንዲቆዩበት በእርዳታ ድርጅቶች የተሰጣቸውንም ቤት ለቀው እንዲወጡ ተነገራቸው። ስደተኞች አስከፊውን ጉዞ አልፈው እንደ ዕድል አውሮፓ ቢገቡም ማረፊያ አያገኙም። በየባቡር ጣቢያውና በየአውቶቡስ መናኸሪያው ውለው የሚያድሩ ጥቂት አይደሉም። አንዳንዶች የተዘጋ ቤት ሰብረው በመግባት ኑሯቸውን መምራት ይጀምራሉ። ይህም ግን ቀላል አይደለም። የመንግስት ተቃዋሚዎችን መደገፍ የግድ ይላል። ተቃዋሚዎቹ በሚጠሩት የተቃውሞ ሰልፍ ላይ መፈክር ይዘው መሰለፍ፣ ቋንቋው ባይገባቸውም በተቃውሞዎች ላይ መሳተፍ ይጠበቅባቸዋል። አባይ ይህንን የተረዳችው አንድ የመንግስት ተቃዋሚ በሮም አደባባይ ሲጮህ ከተመለከተች በኋላ ነበር። እነዚህ ተቃዋሚዎች ዝግ የሆኑ ቤቶችን በመስበር ስደተኞችን እንደሚያስገቡ ጭምጭምታ ሰማች። ቤት ለማግኘት ስትል ከተቃዋሚዎቹ ጋር ሰልፍ ማድረግ፣ ጥሪ በሚያደርጉበት ቦታ መገኘት ጀመረች። የማታውቀውን መንግስት ስትቃወም፣ ያልገባትን መፈክር ስታንጠለጥል አንድ ዓመት አሳለፈች። ከዚያም በሮም ከተማ አናኒና በሚባልና በአብዛኛው ኢትዮጵያውያንና ኤርትራውያን በሚኖሩበት አካባቢ የተዘጋ ቤት ሰብረው ገቡ። ቤቱ የሊቢያው ፕሬዝዳንት የነበሩት ሙአመር ጋዳፊ ሆቴል እንደሆነ ይነገራል። አባይ በዚህ ቤት ውስጥ ለ11 ዓመታት ኖራለች። ሁለት ጤናማ ልጆችንም አፍርታበታለች። 15 ዓመታትን በጣሊያን ብታሳልፍም አሁንም የቤት ኪራይ መክፈል ያዳግታታል። አንድ ቀን የጣሊያን መንግስት ፊቱን ቢያዞር የምትወድቅበት ቦታ የላትም። አባይ ከኢትዮጵያ ዱባይ፣ ሱዳን፣ ሊቢያ፣ ጣሊያን ያደረገችው የስደት ጉዞ በጣሊያን ቢገታም የተነሳችበት ዓላማ ለስደት የገፋት አባቷን የማኩራት ዓላማዋ አልሰመረም። አባቷ መከራዋን እንጂ መዳረሻዋን ሳያዩ ይህችን ዓለም ተሰናብቷል። አብራው ከተሰደደችው የፍቅር አጋሯና የሁለት ልጆቿ አባት ጋርም ተለያይተዋል። የልጆቹ አባትም የማንነት ጥያቄውን ለመመለስ ለተነሳበት ጉዞ መልስ ሳያገኝ አባቱን አጥቷል። ከተሰደደችበት ዓላማ የቱን አሳካሽ ስንል ላቀረብንላትም ጥያቄም መልሷ አጭር ነበር፣ ምንም።